كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። الحمد لله رب العالمين نحمده ونستعينه ونستهديه ونؤمن به ونتوكل عليه. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከሱረቱ አሊ-ዒምራን ከስድስተኛው እንነሳለን። ዋናው መነሻችን ሰባተኛው ነው። ስድስተኛው ባለፈው ላይ መጨረሻ ላይ ያየነው ነው። إن الله لا يخفى عليه شيء في الأرض ولا في السماء هو الذي يصوركم في الأرحام كيف يشاء لا إله إلا هو العزيز الحكيم ብሎ አላህ ዛሬ ምን ይለናል? هو الذي أنزل عليك الكتاب። ለነቢዩ عليه الصلاة والسلام አሁንም ምን ይላቸዋል? هو الذي አላህ ማለት ያ ነው አላቸው። أنزل عليك الكتاب በአንተ ላይ ቁርአንን ያወረደ የሆነው ጌታ አላህ ነው። أنزل عليك يا نبينا يا رسولنا أنزل عليك الكتاب القرآن منه آيات محكمات ከቁርአን ውስጥ አንቀጾች አሉ ሙሕከማት የሆኑ ግልጽ የሆኑ የሚገቡ ለሁሉም ግልጽ የሚሆኑ ሁሉም ሰው ሊረዳቸው የሚችል። ሁነ ኡሙል ኪታብ እነሱ የመጽሐፉ ዋናው ናቸው፣ የቁርአን ዋናው ይባላሉ እነዚህ ጉዳዮች። ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት ሌሎቹ ደግሞ ተመሳሳዮች ናቸው። ሌሎች አንቀጾች ደግሞ ተሻቡህ አለባቸው የማይገቡ ትንሽ ዕውቀት የሚጠይቁ የዓሊም ጉልበት የሚፈጁ ማንም ሰው ዝም ብሎ አረበኛ ስለቻለ የማይረዳቸው የቁርአን አንቀጾች አሉ አለ አላህ። ቁርአን በአንተ ላይ ወርዷል። ሁለት ክፍል ነው። አንደኛው ክፍል ግልጽ ነው፣ ማንም የሚያውቀው እንደ ልቡ መረዳት የሚችል አቂሙ الصلاة آتوا الزكاة فولي وجهك شطر المسجد الحرام أنفقوا مما رزقناكم إذا قمتم إلى الصلاة فاغسلوا وجوهكم። ይህንን አረበኛ የሚችል ሰው ይገባዋል፣ ይረዳዋል። ወኡኸሩ ሙተሻቢሃት ሌሎች አሉ ግልጽ ያልሆኑ ወይም አእምሮ ትንሽ የሚፈትኑ አንዳንድ ጊዜ ከኔ እውቀት ጋራ አይሄዱም ከአቅሜ አይደሉም የሚያስብል። አንዳንዶቹ ለምሳሌ አሊፍ ላም ሚም ማለት አሉ። አሊፍ ላም ሚም ሙተሻቢህ አይደለም፣ ሐርፎች ናቸው፣ አናቃቸው ነው፣ ሙተሻቢህ አይባልም። ሙተሻቢህ ታዲያ ምንኛው ነው? ሙተሻቢህ የሚያለው አርረህማኑ ዐለል ዐርሽ እስተዋ ነው። ለምን እንዴ እስተዋ ሲባል አላህ Subhanahu Wa Ta'ala አርሽ ላይ ነው ሲባል ምን እንዴት ሆኖ እንደኛ እንኳን ከሆነ አይሆንም፣ ሙስተሒል ነው፣ አንቀበልም ይሄንን። ለይሰ ከሚስሊሂ ሸይኡን ሁወ السሚዑ الበሲር። طيب ቁርአን ደግሞ አንድ አይሉ ሰባት ቦታ ላይ አላህ አርሽ ላይ መሆኑን በግልጽ አረጋግጦ ሄደ።
يد الله فوق أيديهم بل يداه مبسوطتان ينفق كيف يشاء خلقتك بيدي ينزل ربنا يضحك ربنا። እነዚህና መሰል የቁርአንና የሐዲስ አባባሎች ሙተሻቢህ ይባላሉ አሉ። እናያቸዋለን እስቲ። ፈአማ الذين في قلوبهم፣ ስለዚህ ሰው ለሁለት ይከፈላል በዚህ ጉዳይ ማለት ነው። ፈአማ الذين في قلوبهم ዘይጉን፣ እነዚያ በልባቸው የጥሜት በሽታ ያለባቸው ጠማሞቹ ልባቸው የጠመሙት ፈየተቢዑነ ማ ተሻበሀ ሚንሁ ابتغاء الفتنة وابتغاء تأويله። يتبعون የተተበዑን እንደማለት ነው። ያፈላልጋሉ፣ እሱን ነው የሚያፈላልጉት። የት አለ ብለው ሙተሻቢህ ብቻ ነው የሚያሳድዱት። ما تشابه منه من الكتاب الذي أنزل عليك ابتغاء الفتنة ዓላማቸው ደግሞ ለመረዳት ፈልገው ሳይሆን ابتغاء الفتنة ሰዎችን ለማስቸገር፣ የዱላህ ማለት የአላህ እጅ ማለት ምን ማለት ነው ብሎ ለመጠየቅ፣ كيف استوى على عرشه ብሎ ለመጠየቅ፣ በል የዳሁ ሁለት እጅ አለው ማለት ነው፣ ቀኝ ግራ ይባላል ማለት ነው፣ ጣት አለው ማለት ነው። ናም ጣት አለው እኮ አላህ። በይነ ኡስቡዐይኒ ሚን አሳቢዕ الرحمن፣ ከአላህ ጣቶች በሁለት ጣቶች መካከል ነው። يضحك ربنا ينزل ربنا إلى سماء الدنيا ابتغاء الفتنة ሰዎችን ለማስቸገር ብለው وابتغاء تأويله ያ ተሻቡህ የሆነውን በራሳቸው በስሜታቸው ሊተረጉሙ ፈልገው ተእዊል ተፍሲሪህ بما يوافق هواهم መፈሰር አልነበረባቸው ማለት ነው። ለምን አሁን እዚህ የተወቀሱት الذين في قلوبهم زيغ ምን ያረጋሉ? አንደኛ ሙሕከማቱ ብዙ ሆኖ እያለ ሙሕከማቱን ሳይይዙ ሙተሻቢሁን የታለ ብለው ማሳደዳቸው፣ ሁለተኛ ሙተሻቢሆችን መፈለጋቸው ለማወቅ ለመረዳት ለመማር አስበው ሳይሆን ابتغاء الفتنة وابتغاء تأويله መሆኑ እንጂማ ሙተሻቢሆችን ብቻ ለይተህ እነዚህ እኔ ያላወቅኳቸው ናቸው፣ ቢያንስ ቢያንስ እኔ እዚህ ውስጥ አልገባም አይገቡኝም ብሎ ሊያልፍ ፈልጎ ከሆነ፣ ወይም ደግሞ እዚህ ቦታ ላይ ብጠየቅ ራሴን መጠበቅ አለብኝ ሊል ፈልጎ ከሆነ፣ ወይም ዓሊሞች ከተገኙ ጠይቄ ልረዳ ብሎ ቢመዘግብና እነሱን ቢሐፍዝ ችግር የለውም። ግን አንዱ ኮርስ ሰጡ አህባሾች ኢትዮጵያ ውስጥ ኮርስ ሰጡና ማሰልጠኛ ኮርስ አላቸው የአህባሽ አላህ ባህሪያቱን አትመኑ የአላህን ባህሪያ የሚሉበት ማለት ነው። አሰልጥነው ልጆቹ ገና በደንብ ቁርአን እንኳን አልደቀቀላቸውም፣ እያዩ እንኳን በደንብ እየቀሩት አይደለም። አሰለጥኗቸውና ላኳቸው መስጂዶች። መስጂድ ላይ ተነስተው እነዚያ ሰዎች አላህ እጅ አለው የሚሉ ምናምን፣ አሁን ዓሊም መሰለውና አንዱ እንግዲህ አላህ እጅ የለውም ብሎ አላህ እግር የለውም አላህ እጅ የለውም ብሎ ወጣ። ሲወጣ ሌላ የሚቸግረው መስአላ አለው። እዚያው አካባቢ የሆነ ነገር የባንክ ነገር አውጥቶ ይሆናል አላቅም፣ ሊጠይቀው ብቻ እነ ሼኽ ይለዋል። ደግሞ ጥምጣም አጠምጥማቸዋል፣ ልጆች ናቸው እኮ። እነ ሼኽ ይለዋል። ነዓም አሉ። እንደዚህ ቻለች እንደው ነገር የሆነ ነገር ልጠይቀው ነበር። ጠይቅ። ሲጠየቅ ባንክ ነው። ምን አለበት ታዲያ ባንክ አሉት። ባንክ ምንም የለበትም፣ ምንም የለም። የኔም አባት ባንክ ገብቷል አለው ልጁ። አሃ ኪታቡ ነው እኮ የምልህ። እኔ ስለ ባንክ አልቀራሁም አለው። እኔ የቀራሁት ስለ አላህ እጅ የለውም አላህ አርሽ ላይ አይደለም ምናምን በል የተባለ ነገር ነው አለ። አንዳንድ ጊዜ የሆነ ሞልተህ የምትልከው ነገር አላህን ሳያውቅ ይሆናል እኮ ስለ አላህ የሚናገረው ልጁ ራሱ። እንዲህ ያሉት ነገሮች ابتغاء الفتنة وابتغاء تأويله وما يعلم تأويله አላህ በግልጽ ነገረን። وما يعلم تأويله የዚያን የሙተሻቢሁን ትክክለኛውን መልእክት የሚያውቀው የለም إلا الله والراسخون في العلم አላህና በእውቀት ሰምጠው የገቡ ዓሊሞች ካልሆኑ በስተቀር በእውቀት ጥልቀት ያላቸው አዋቂዎች ያውቁታል።
ኢላላህ ወራሲኹነ ፊል ዕልሚ። መን ሁም الراسخون في العلم? መቼስ እኔ ነኝ አልል። እብኑ ዓባስ እኔ ነኝ አሉ። እብኑ ዓባስ እኔ ነኝ አሉ። والراسخون في العلم أنا من الراسخين። አዋ እብኑ ዓባስ ያውቁታል። ራሲኽ ማለት ምን ማለት ነው አሉ። ራሲኽ ማለት ሙዋሰፋው አሕመድ ሙሐመድ ተብሎ በስም አይመጣም መቼም፣ በመግለጫ የሚመጣው ሙተሻቢሁን ወደ ሙሕከም ወስዶ ተፍሲር ማድረግ የሚችል ሰው ነው። الرحمن على العرش استوى يد الله فوق أيديهم ينزل ربنا ወዴት የሚወስድ ليس كمثله شيء وهو السميع البصير የሚችል ማለት ነው። እነዚህን አገናኝቶ አስማምቶ መሄድ የሚችል ሰው راسخ من العلم ነው። إلا الله والراسخون في العلم يقولون ይላሉ آمنا به በሱ አምነናል ይላሉ። አይክዱትም። እንደ ሌሎቹ ኧረ አላህ አርሽ ላይ መኖሩንማ እኛ አናምንም አይሉ። لا نؤمن باستوائه على عرشه بصفة تليق به ይላሉ። ደፍረው ነው آمنا به። ለምን? كل من عند ربنا ሁሉም ከጌታውና ከአላህ ነው የመጣው። ምኑ ሙሕከማቱም ሙተሻቢሁም። وما يذكر إلا أولو الألباب የእንዲህ ያለውን እውቀትና ግንዛቤ ምክርና ግሳጼ የሚረዳው አእምሮ ያለው እንጂ ሌላ አይደለም አለ። ይሄ አንዱ አቀራር ነው። የሚመርጡትም ዑለማዎች ይሄንኑ ነው። ግን ቁራዎቹ አብዛኞቹ የሚቆሙት ኢላላህ እዚህ ላይ ነው የሚቆሙት። ወማ ያዕለሙ ተእዊለሁ ኢላላህ አላህ እንጂ ማንም አያውቀውም አሉ። ኸላስ ስለዚህ ሙተሻቢህ የሚባል ነገር ያለ አላህ የሚያውቀው ነገር የለም። الرحمن على العرش استوى أمروها كما جاءت እንደመጣች አሳልፏት፣ በጀሯችሁ ሰምተህ አሳልፍ ዝም ብለህ የዱላህ አሳልፈው እንዳለ። والراسخون في العلم አዋቂዎች ግን በእውቀት ጥልቀት ያላቸው ዓሊሞች يقولون ይላሉ آمنا به كل من عند ربنا وما يذكر إلا أولو الألباب። በቁራዎቹ ህግ በአቀራራቸው በነቅሉ ኢላላህ ላይ ነው የቆሙት ብዙዎቹ። ለዚህ ብሎ ሚም ነው የሚጽፈው አይደለ? ቁርአኑ ላይ ሚም ማለት እኮ ወቅፉ ላዚም ነው ማለት ነው። እዚህ ቁምና ሐጃህን ጨርሰህ ቀጥል ማለት ነው። የሚቀጥለው ጁምላ ሙስተአነፋ ነው ማለት ነው። ላኪን من حيث المعنى وبتلي حبر هذه الأمة عبد الله بن عباس بفسروا التفسير إلا الله والراسخون في العلم ነው መቆም ያለበት في العلم ላይ ነው። ይሄም ወቅፍ አለው። ቁራዎቹ ተወሰኑት ቀርተዋል። ግን በተለይ የኛ ሼኽ የሆኑት ሼኽ ዓሲም ما يعلم تأويل إلا الله والراسخون في العلم والراسخون في العلم ተነስተው ነው የሚሄዱት። كل من عند ربنا ምን አሉ ዑለማዎች ግን የመጀመሪያውን የመረጡት ተአዊሉን ዑለማዎች ያውቁታል የሚለውን ነገር አላህ Subhanahu Wa Ta'ala በቁርአን ውስጥ ሁለት አይነት አወረዳሉ፣ የማይገባና የሚገባ። የሚገባው ነገር ዓመተና ስለ ቁርአን የሚሰማው ብዙሃን በመሆኑ ብዙ ለማንም እንዲገባ ተደረገ። ወለቀድ የሰርና አልቁርአን للذكر فهل من مدكر። ግን እንደው ዝም ብሎ የማንም ተራ መጽሐፍ መስሎት ማንም ሰው እንዳይቀልድበት ትንሽ የሚያንፈራግጥና ዓሊም የሚፈልግ እንዳይናቅ يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان مرج البحرين يلتقيان بينهما برزخ لا يبغيان። እነዚህ አንድ ጊዜ የሳይንስ ነክ፣ አንዳንድ ጊዜ ደግሞ ስለ አላህ Subhanahu Wa Ta'ala ኃያልነት፣ አንዳንድ ጊዜ ደግሞ ሌሎችንም የሚነካካ እውቀትን ሊያዳብር የሚችል ዓሊሞችን ውስጥ የሚኮረኩር ነገር መጠቆሙ አስፈላጊ ስለሆነ ነው። ሙሕከማቱ ብዙ ነው፣ ሙተሻቢሁ ትንሽ ነው። ሙተሻቢሆቹን ግን ለዑለማዎች ፋታ ለመስጠት ቦታ ለማሳየት እኔም እኩል ነኝ፣ እኔም ቁርአን አውቃለሁ አንተም ቁርአን አውቃለሁ ብለህ አብረህ እንዳትደረደር ተራውን ለማሳወቅ አቅም ለማሳወቅ ነው ይላሉ። ምክንያቱም ቁርአን ለሁሉም የወረደ ከሆነ ለምንድን ነው ሁሉም የሚረዳው ነገር ያልወረደ የሚል ጥያቄ ስለሚያነሱ ነው ሰዎች። ሌሎቹም የሚሉት ግን የለም ራሲኹነ ፊል ዕልሚ የማያውቁት እነሱ እንኳን ቢሆኑ የማያውቁት እኔ ብቻ የማውቀው ነገር አለኝ ማለቱ አላህ Subhanahu Wa Ta'ala የአዋቂዎቹ አዋቂ የበላዮቹ በላይ መሆኑን ለማሳየት ነው ይላሉ።
በሁሎችም ተፍሲር ግን የአላህን ባህሪ መካድ የእስላም ሃይማኖት አይደለም። ዑለማኡ አህሊ ሱና ወልጀማዓ የሚሉት ዑለማኡ አህሊ ሱና ወልጀማዓ ማለት بدءا من الصحابة والتابعين ومرورا بعلماء السلف من المحدثين والفقهاء إثبات ما أثبته الله له لنفسه وما أثبته له رسوله ونفي ما نفى الله عنه عن نفسه ونفاه عنه رسوله ነው። አላህና መልእክተኛው ለአላህ ይገባዋል ያሉትን ባህሪ መቀበል ነው። አላህና ነብዩ አለይሂ ሰላቱ ወሰላም ይሄ ለሱ አይሆንም አይስማማውም ያሉትን ደግሞ መተው ነው። ረበና ላ ቱዚግ ቁሉበና ጌታችን ሆይ ልቦናችንን አታጥምምብን፣ ባዕደ ኢዝ ሃደይተና ከመራህን በኋላ፣ ወሀብ ለና ምራን ስጠን፣ ሚን ለዱንከ ረሕመተን ካንተ ዘንድ ርህራሄ ስጠን፣ ኢነከ አንተል ወሃብ ሰጭ ነህና ያለ ገደብ። ረበና ጌታችን ኢነከ ጃሚዑ ናስ ሊየውም ላ ረይበ ፊህ ያ ምንም አይነት ጥርጣሬ በሌለበት ቀን ሰዎችን ሰብሳቢዎች ነህ። ሊየውሚን አይ ፊ የውሚን ኢነላህ ላ ዩኽሊፉ ልሚዓድ አላህ ቀጠሮን አያስቀርምና አያፈርስምና ይላል። روي أن أبا أمامة رضي الله تعالى عنه مر برؤوس منصوبة عند باب مسجد دمشق فسأل عنها فقيل إنها رؤوس خوارج جاء بها من العراق، فقال أولئك كلاب النار، أولئك كلاب النار، أولئك كلاب النار ثلاثا، شر قتلى تحت ظل السماء، طوبى لمن قتلهم ثلاثا. ثم بكى فقيل ما يبكيك؟ فقال رحمة بهم إنهم كانوا من أهل الإسلام فخرجوا منه. ثم قرأ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات. እነዚህ ሙተሻቢሁን የሚከታተሉ ሰዎች ችግራቸው በጣም ውድቀታቸው የአላህን ስብሓነሁ ወተዓላ ቁርአን አወቅነ ብለው በሱ ምክንያት ከኢስላም መውጣታቸው ነው የሚያሳዝነው። ኸዋሪጆች መነሻቸው በኢስላም ላይ ሲያምፁ ኢስላምን መነሻ አድርገው የሄዱ ናቸው። ለዚህ ነው ሁል ጊዜ ሙተሻቢህ ለምሳሌ ኸዋሪጆች ከወጡበት ህግ ኸዋሪጅ የሚባለው በኋላ አሁን ይሄ ሺዓው ተከትሎት የወጣው ቡድን ሲታይ ኢን الحكم ኢላ ሊላህ የሚል ህግን መነሻ አድርገው ነው። ይህንን ህግ መነሻ አድርገው የት ደረሱ? እስከ መገደል ደረሱ። በዚህ ተተነሳ በተፈጠረው ጦርነት የኸዋሪጆች ራስ ራስ ተቆርጦ መጥቶ መስጂድ በር ላይ ተጥሎ አዩት። አቡ ኡማመተ አልባሂሊ የሚባሉት ምንድነው? የምን ራስ ነው? የምንድነው አሏቸው። እነዚህ ኸዋሪጆች እኮ ናቸው አሏቸው። በጣም አዘኑና ኡላኢከ ኪላቡ ናር፣ ኡላኢከ ኪላቡ ናር፣ ኡላኢከ ኪላቡ ናር፣ እኒህ እኮ የእሳት ውሾች ናቸው፣ የእሳት ውሾች ናቸው። ሸሩ ቀትላ ተሕተ ዚል ሰማ፣ ከሰማይ በታች በምድር ላይ ከተገደሉት ሁሉ መጥፎ ሟቾች ማለት እነሱ ናቸው። ጡባ ሊመን ቀተለሁም፣ እነሱን የገደለ ሰው አላህ ስብሓነሁ ወተዓላ ጀነት ሰጠዋሉ። ከዚያ በኋላ አለቀሱ። ምን ሆነ ነው የምታለቅስ አሏቸው። አቡ ኡማማን ይማለቅሰው አሉ። ሱብሓነላህ፣ እኒህ ሰዎች እኮ ለኢስላም ብለው በኢስላም መክፈራቸው ነው። እንደኛው እኮ ይሰግዱ የነበሩ ናቸው፣ እንደኛ ይጾሙ የነበሩ ናቸው እኮ። በዚህ የተነሳ ከኢስላም ወጥተው ለዚህ በመብቃታቸው ኺታማቸው በዚህ መሆኑ አሳዝኖኝ ነው አሉ ይለናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።